በአውላላ የስደተኞች መጠለያ አካባቢ ባለፈው ሳምንት 41 የረድኤት ሰራተኛ በተሽከርካሪው ላይ በተተኮሰ ጥይት እንደተገደለ አስታውቋል። ከ3 ሳምንት በፊት ከመጠለያው ወጥተው መንገድ ዳር የከተሙ የሱዳን ስደተኞች ሁኔታ እንዳሳሰበውና የተወሰኑ ስደተኞችም የረሃብ አድማ ላይ መሆናቸውን ኮሚሽኑ ገልጧል። የክልሉ ጸጥታ አካላት መንገድ ዳር ለከተሙ ስደተኞች ጥበቃ እያደረጉ እንደሆነና ስደተኞቹ ከመጠለያ ጣቢያው ውሃና ሌሎች መሰረታዊ አገልግሎቶችን ማግኘት እንዲቀጥሉ መደረጉን ኮሚሽኑ ጠቅሷል። የአካባቢው የጸጥታ ሁኔታ አሁንም አስጊ በመሆኑ የኮሚሽኑ ቡድን የሰሞኑን ጉብኝቱን ለማቋረጥ ተገዷል ተብሏል። የኢትዮጵያ ኤሌክትሪክ ኃይል ፕሮጀክቶች በሚገነባቸው አካባቢ በካሳ ይገባኛል ጥያቄ ጋር በተያያዘ ከ11 ቢሊዮን ብር በላይ ክርክር፣ ቅሬታና በአቤቱታ ላይ እንደሚገኝ አስታውቋል። ኩባንያው የተጋነኑ የካሳ ጥያቄዎች የገጠሙት ከውሃ፣ ከነፋስ፣ ከደረቅ ቆሻሻና ከከርሰ ምድር እንፋሎት የኃይል ማመንጫ ፕሮጀክቶች ጋር በተያያዘ እንደሆነ ገልጧል። የተጋነኑ የካሳ ጥያቄዎች ፕሮጀክቱን እንዳያጠናቅቅ እንቅፋት እንደሆኑበትና የበጀት ጫና ውስጥ እንዳስገቡትም ኩባንያው ገልጧል። ኩባንያው ከካሳ ክፍያ ጋር በተያያዘ ከ340 ሚሊዮን ብር በላይ በፍርድ ቤት ታግዶብኛል ብሏል። ኩባንያው ይህን ያለው የሕዝብ ተወካዮች ምክር ቤት ለሕዝብ ጥቅም መሬት የሚለቀቅበትን፣ ካሳ የሚከፈልበትን እና ተነሺዎች የሚቋቋሙበትን ሁኔታ በሚወስነው የተሻሻለ ረቂቅ አዋጅ ላይ በተወያየበት ወቅት ነው። የሀገራዊ ምክክር ኮሚሽን በአዲስ አበባ የምክክር ምዕራፉን እንደሚጀምር ይጠበቃል። በምክክር ምዕራፉ የተለያዩ የህብረተሰብ ክፍሎችን የሚወክሉ ከ2500 በላይ ተወካዮች እንደሚሳተፉም ኮሚሽኑ ገልጧል። የምክክር መድረኩ ዓላማ የአጀንዳ ሀሳቦችን ማቅረብ፣ አጀንዳቸውን በጋራ ማደራጀትና በዋናው ሀገራዊ ምክክር ላይ የሚሳተፉ ተወካዮችን መለየት እንደሆነም ኮሚሽኑ ተናግሯል። አውሮፓ ህብረት ኩባንያዎች ከውጭ ወደ አባል ሀገራት በሚያስገቧቸው ምርቶች ሰንሰለት ውስጥ የሰብአዊ መብቶችና አካባቢ ጥበቃ ጥሰቶች አለመኖራቸውን እንዲያረጋግጡ ግዴታ የሚጥለውን አዲሱን መመሪያ ሰሞኑን አጽድቋል። መመሪያው የሰብአዊ መብቶችንና የአካባቢ ጥበቃ መብቶችን በሚጥሱ ትላልቅ ኩባንያዎች ላይ የጉዳት ካሳን ጨምሮ የተለያዩ ቅጣቶችን ይጥላል። ኢሰማኮንና የኢትዮጵያ አሰሪዎች ኮንፌዴሬሽን ይህን መመሪያ ተግባራዊ ከመሆኑ በፊት የኢትዮጵያ ላኪዎች ምርታቸውን ያለ ስጋት ወደ አውሮፓ እንዲልኩ መንግስት ዝቅተኛ የሰራተኞች ደመወዝ ወለልን እንዲወስን ሰሞኑን ጠይቀዋል። ደቡብ አፍሪካ ከፍተኛ ፉክክር ይደረግበታል ተብሎ የሚጠበቀውን አገር አቀፍ የፓርላማ ምርጫ ታካሂዳለች። በምርጫው ገዢው የአፍሪካ ብሔራዊ ኮንግሬስ አብላጫ መቀመጫውን ሊያጣና ጥምር መንግስት ለማቋቋም ሊገደድ እንደሚችል ተገምቷል። የገዢው ፓርቲ ዋነኛ ተፎካካሪዎች የጥቁሮች የኢኮኖሚ ነጻነት ተፋላሚዎችና የነጮቹ ዲሞክራሲያዊ ጥምረት ናቸው። የሀገሪቱን ፕሬዝዳንት የሚመርጠው አዲስ የሚቋቋመው ፓርላማ ነው። የሀገሪቱ መንግስት ወደ ምርጫ የገባው በተመድ ፍርድ ቤት በእስራኤል ላይ የዘር ማጥፋት ክስ በተመሰረተ ማግስት ነው።
ኬንያ ወደ ሄይቲ የላከችው የጸጥታ ገምጋሚ ቡድን የኬንያ ጸጥታ አስከባሪ ፖሊሶች የሚሰማሩባቸውን አካባቢዎች ለይቶ እንደተመለሰ ዘስታር ጋዜጣ ዘግቧል። ቡድኑ የኬንያ ፖሊሶች በሀገሪቱ ሲሰማሩ አውሮፕላን ማረፊያውን፣ ወደቡን፣ ዋናውን ሆስፒታል፣ ሁለት ዋና ዋና መንገዶችንና ቤተ መንግስቱን እንዲጠብቁ ከሀገሪቱ መሪዎች ጋር ከስምምነት ላይ እንደደረሰ ዘገባው አመልክቷል። ፕሬዝዳንት ዊሊያም ሩቶ የኬንያ ፖሊስ ከ2 ሳምንት ባነሰ ጊዜ ውስጥ በሄይቲ እንደሚሰማራ ሰሞኑን ገልጸዋል። 2000 የሄይቲ ፖሊሶችም ወደ ኬንያ ሂደው ይሰለጥናሉ ተብሏል። የተመድ ጸጥታው ምክር ቤት ሲፈቅድ ኬንያ 2500 የሚገመተውን በሀገሪቱ የሚሰማራ ዓለም አቀፍ የፖሊስ ኃይል ትመራለች። ታጣቂ ኃይሎችን አግኝቶ ለማናገር ሙከራ መጀመሩን ምክክር ኮሚሽኑ ገለጸ። ሀገራዊ ምክክር ኮሚሽን አሳታፊነቱን ለማረጋገጥ ከታጣቂ ኃይሎች ጋር ንግግር ለማድረግና ለመገናኘት ሙከራዎች መጀመሩን አስታውቋል። ከየትኛዎቹ ታጣቂዎች ጋር ተነጋግራችሁ ምላሻቸውስ ምን ነበር? በሚል በአል ዐይን አማርኛ ጥያቄ የቀረበላቸው የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለሂደቱ ውጤታማነት በሚል ይፋ ከማድረግ ተቆጥበዋል። ጥሪ መደረጉንና በምክክሩ ተሳታፊ እንዲሆኑ ሙከራዎች እንደቀጠሉ ናቸው የሚሉት አቶ ጥበቡ ወደፊት ውጤቱን አብረን እናየዋለን ብለዋል። በአማራና ኦሮሚያ ክልሎች ከ130 በላይ ንጹሐን ሰዎች መገደላቸውን ኢሰመኮ ገለጸ። ኢሰመኮ እንደገለጸው የትጥቅ ግጭት ባለባቸው በአማራና ኦሮሚያ ክልሎች እንዲሁም ከግጭት አውድ ውጪ በሌሎች የሀገሪቱ አካባቢዎች የሰብአዊ መብት ጥሰቶች ተባብሰዋል። መረጃዎችንና ማስረጃዎችን ለመሰብሰብ የተለያዩ አካላትን ማነጋገሩን የገለጸው ኢሰመኮ ከሕግ ውጪ ግድያ፣ የሲቪል ሰዎች ሞት፣ አካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ እና የሀገር ውስጥ መፈናቀል እጅግ አሳሳቢ ከሚባሉት የሰብአዊ መብት ጥሰቶች ውስጥ ቀዳሚዎቹ ናቸው ብለዋል። ኢሰመኮ በዚህ ሪፖርት ያካተታቸው የሰብአዊ መብቶች ጥሰቶች እጅግ አሳሳቢ የሆኑትና ለምርመራ የደረሰባቸው ብቻ መሆኑን ጠቅሷል። ኢራን የኒውክሌር መሳሪያ ለመስራት በተቃረበ ደረጃ ዩራኒየም እያበለጸገች ነው ተባለ። ቴህራን 35 የቦርድ አባላት ካሉት የዓለም አቀፉ አቶሚክ ኃይል ኤጀንሲ ጋር ባለፈው ዓመት መጋቢት ወር የደረሰችውን ስምምነት ተፈጻሚ እያደረገች አለመሆኑንም ሁለት አባል ሀገራት ያቀረቡት አዲስ ሪፖርት ያመለክታል። ሪፖርቱ ኢራን ያከማቸችው 60% ንጹህ ዩራኒየም እስከ ግንቦት 11 2024 ድረስ 142.1 ኪሎ ግራም መድረሱንም ነው የጠቆመው። ይህ የተከማቸ ዩራኒየም ወደ 90% ደረጃ ከፍ አድርጋ ካበለጸገችው ሶስት አቶሚክ ቦምቦችን መስራት እንደሚያስችል ባለሙያዎች ያብራራሉ። ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የማህበረሰባችን ችግር በቤተ ክርስቲያን ብቻ የተወሰነ አይደለም፣ በሀገር ደረጃ እየቀጠለ ያለው አለመግባባትም ለጠቅላላ ማህበረሰባችን ፈተና ከሆነ ውሎ አድሯል። የቤተ ክርስቲያናችንም ፈተና ምንጭ ከሆኑትም አንዱና እድል ሰጪው ይህ ሀገራዊ አለመግባባት ነው።
በዚህ አለመግባባት ምክንያት ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ የሆነ ጉዳት ደርሶባቸዋል። በሰላም ወጥቶ መግባትም አጠራጣሪ ሆኗል። ይህን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም። በመሆኑ ይህ ክስተት እውን እኛ ኢትዮጵያውያንን የራሳችንን ችግር በራሳችን መፍታት የማንችል ሰዎች ነን ወይ? ለእኛስ ከኛ የበለጠ ማን ይመጣልናል? የሚለውን ጥያቄ ልናነሳ ግድ ነው። ስለዚህ ለሀገር ሕልውናና ደህንነት ሲባል የሚበጅ ነገር እንዲመጣ ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንካራ ስራ ይጠበቅባታል ሲሉ የግንቦት ርክበ ካህናት ላይ ቅዱስ ሲኖዶስ ምልዓተ ጉባኤ ላይ ብፁዕነታቸው ገልጸዋል።